እዚህ ከጀርባዬ በምንመለከተው ምስል ላይ እንግዲህ table ኡ በዚህ ደረጃ ላይ ይገኛል። በእርግጥ የሚደረጉ ጨዋታዎች ሲኖሩ የነጥብ መለያየት ሊኖር ይችላል። ግን ደግሞ ያን ያህል የጎላ የነጥብ ልዩነትን በቅርብ ቀናት ውስጥ ላናይ እንችላለን። ግን ተመልከቱት፣ ለምሳሌ ሊቨርፑል የሚመራበትን ነጥብና 10ኛ ደረጃ ላይ የሚገኘው አስቶን ቪላ ያለበትን ነጥብ ተመልከቱት፣ 42። እንግዲህ አሁን ሊቨርፑል በዚህ ሰዓት የተሻለው ክለብ ሆኖ ምናልባት ለሻምፒዮንነት እየተንደረደረ ያለው ክለብ ነው። በዛ ደረጃ ላይ በእርግጥ ሌሎቹ ባይደርሱም ግን ደግሞ አርሰናል እየተፎካከረው ነው ያለው። በእርግጥ ምንም ያህል እንኳን ለዋንጫው የሊቨርፑልን ያህል ቅርብ አይሁን እንጂ ለማንኛውም ግን 53 ነጥብ ነው ያለው አርሰናል። ከዛ ባለፈ ግን ከኖቲንግሃም ፎረስት በኋላ እስከ አስቶን ቪላ ድረስ ወይም ከሶስተኛ እስከ 10ኛ ደረጃ ድረስ ያሉትን ክለቦች ነጥብ ከተመለከትን ግን ከ40 ቤት ውስጥ አይወጡም። 47 ነው ኖቲንግሃም። ዛሬ ምናልባት አርሰናልን ማሸነፍ ወይም አቻ መውጣት የሚችል ከሆነ ነጥብ ሊደምር ይችላል ላዩ ላይ። ግን ደግሞ አስቶን ቪላ እስካሁን 42 አለው እና ምን ያህል የነጥብ ልዩነት እንዳላቸው ተመልከቱ። እጅግ በጣም ጠባብ ነው። ስለዚህ ዘንድሮ ምናልባት ሊያጓጓን የሚችለው የሻምፒዮንነት ወይም ይሄ ሻምፒዮን ለመሆን ያለው የቡድን ፉክክር ሳይሆን ለሻምፒዮንስ ሊግ ተሳትፎ ያለው ፉክክር ነው ማለት ነው እና እድል አላቸው። ቼልሲ እድል አለው፣ ሲቲ እድል አለው፣ ኒውካስትል እድል አለው። ከዛ ባለፈ እንደነ በርንማውዝ፣ አንዶኒ ኢራኦላ ምናልባት እንግዲህ ለመጀመሪያ ጊዜ ሻምፒዮንስ ሊግ ተሳትፎን ሊያገኝ ይችላል። በርንማውዝን ይዞ ብራይተን እድል አለው፣ ፉልሃም እድል አለው፣ አስቶን ቪላ ዳግም እድል አለው ማለት ነው። በእርግጥ አስቶን ቪላ አዲስ አይደለም ለሻምፒዮንስ ሊግ ከሌሎቹ ክለቦች አንጻር ካየነው። ግን ደግሞ ተመልከቱ፣ እነዚህ ክለቦች እጅግ በጣም የነጥባቸው gap በጣም ጠባብ ከመሆኑ የተነሳ በዘንድሮ የውድድር ዘመን አጓጊነቱ የሻምፒዮንስ ሊጉ ተሳትፎ ነው ማለት ነው እና ጨዋታዎች ወደ መጠናቀቁ ሲሄዱ ያን ያህል የነጥብ gap ሊኖር ይችላል ብዬ አላስብም እኔ በግሌ። ነገር ግን አሁን ላይ የበለጠ ፉክክሩ ያለው ከአናት ላይ ሳይሆን የበለጠ ለሻምፒዮንስ ሊግ የሚደረገው ፉክክር ነው ማለት ነው። ይሄንን መረጃ WhoScored ሲያጋራው ምን ብሎ ነው ያጋራው? Highest rate የተሰጣቸው በተለይ ደግሞ 2025 የውድድር ዘመን ከተጀመረ ጊዜ ጀምሮ ከ600 ደቂቃዎችን በላይ በሜዳ ላይ አሳልፈው ግን ደግሞ አሁን ላይ highest rate የተሰጣቸው ተጫዋቾችን ስም ዝርዝር ነው ያጋራው። በተለይ እነዚህ ተጫዋቾች ወቅታዊ performance ኣቸው ምርጥ ስለሆነም ነው ይሄ rate የተሰጣቸው በ WhoScored መረጃ መሰረት። እንግዲህ ከጀርባዬ በምስሉ ላይ የምትመለከቱት ተጫዋች የክሪስታል ፓላሱ፣ በተለይ አሁን ላይ እንደ አጥቂ እየተገለገሉበት የሚገኘው ዣን ፊሊፕ ማቴታ የመጀመሪያውን ስፍራ ይዟል ማለት ነው። 7.7 ያህል ነው rate የተደረገው 2025 የውድድር ዘመን ከተጀመረ ጊዜ ጀምሮ ማለት ነው። በመቀጠል የሚገኘው ሞሐመድ ሳላህ ነው። ሞሐመድ ሳላህ መቼም በሊቨርፑል ቤት ውስጥ እያደረገ ያለውን እናውቃለን አይደለ? በተለይ ደግሞ ዛሬ ስለሱ በሰፊው መረጃም ሲዘገብ ነበረ። በተለይ በጣም አስፈሪ ነው እና ተከላካዮችንም ጋር እንዲሁ ሰጣ ገባ ውስጥ በሚገባ ሰዓት እሱ እንደተናገረው ከሆነ እምላቸው አንተን ለማኮማሸሽ ያው አንድ እድል ብቻ በቂ ነው፣ አንድ የግብ እድልን ማግኘት ብቻ በቂ ነው ብሎ ተከላካዮችን እንደሚያሳቅቃቸውም ጭምር ነው የተናገረው ማለት ነው። እና ከዛ ባለፈ ጀስቲን ክላይቨርት ነው። በነገራችን ላይ ሞሳላ 7.69 ያህል ነው፣ በጣም ተቀራራቢ ነው። ጀስቲን ክላይቨርት እንዲሁ 7.67 ያህል rate ተደርጓል በበርንማውዝ ቤት ውስጥ ማለት ነው የሚገኘው ይሄ ተጫዋች። ብሪያን ኤምቡሞ እኔ በጣም የምገረምበት ተጫዋች ነው። በጣም የምወደውም ተጫዋች ነው። በአጨዋወት style ኡ እጅግ በጣም ፈጣን ታጋይ ተጫዋች ነው። በተለይ ከ physicality ው አንጻር ካየነው እና እድሜውና ያለው physicality የማይገጥም ገና ወጣት ተጫዋች ነው። እንዲሁ ብሪያን ኤምቡሞ ወደ 7.65 ያህል rate ተደርጓል ማለት ነው በ WhoScored በተለይ በዘንድሮ የውድድር ዘመን 2025 ከተጀመረ ጊዜ ጀምሮ ማለት ነው በቶማስ ፍራንክስ በብሬንትፎርድ ቤት። ከዛ ባለፈ ክሪስ ውድ ነው። ክሪስ ውድ በኖቲንግሃም ፎረስት ቤት በአዲሱ አሰልጣኝ በኑኖ ኤስፒሪቶ ሳንቶ ስር እንዲሁ እየጎለበተ ያለና ከጨዋታ ጨዋታ performance ኡን በደንብ እያሳየ ራሱን በስተ መጨረሻ የማታ ማታ ለ selling ለ market ኡ እያዘጋጀ ያለ በሚመስል መልኩ ምርጥ performance ን እያሳየ ከመገኘቱም አንጻር WhoScored 7.56 ያህል rate አድርጎታል ማለት ነው 2025 ከተጀመረ ጊዜ አንስቶ።
ይህንን የ WhoScored መረጃ በምንመለከትበት ሰዓት በተለይ ደግሞ ስለ ቼልሲ ነው የበለጠ የምንወያየው፣ ስለ ዌስሊ ፎፋና። ዌስሊ ፎፋና ከቼልሲ ጋር ሲሆንና ሳይሆን ወይም ሲሰለፍና ሳይሰለፍ ሲቀር ምን አይነት performance ቼልሲ ያሳያል የሚለውን የበለጠ ይሄ መረጃ ደግሞ የሚያሳየን። በተለይ ደግሞ ቼልሲ አሁን በዚህ ሰዓት ላይ አይደለም፣ በዚህ ሰዓት በተለይ ከቅርብ ጊዜያት ወዲህ የተረጋጋ የተከላካይ መስመር የሌለው ክለብ ሆኗል። ከሆነም ሰነባብቷል። በዚህም የተነሳ እኮ ነው አይደለ ግብ ጠባቂዎች እንግዲህ የግል ስህተት ሲሰሩ የምንመለከተው። አንዱ ግብ ጠባቂ ከቀጣዩ ወይም እሱን ከሚተካው ግብ ጠባቂ እንኳን ሳይሻል በሚቀር መልኩ ይመስላሉላ፣ አንዱ ይሄኛው እንኳ የተሻለ ነው በማንለው አይነት መልኩ ሁሉም የግል ስህተት ያበዛሉ። ያ ደግሞ የሚመጣው ከጫና የተነሳ ነው። የፊት መስመሩ ሁሉ ሳይቀር ጫና ያለበት ነው። አማካዩ ላይ ይታማል። ተከላካዩም ቢሆን በዚህ ሰዓት ላይ ቼልሲ የሚተማመንበት አይነት ተከላካይ የለውም። እንግዲህ ምናልባት ለወደፊት ወደ ገበያ ከወጣ አሁንም ቼልሲ እንደለመደው በርካታ ተጫዋቾችን ሊገዛ ስለሚችል በተቀዳሚነት በደንብ ማጠናከር የሚገባው ቦታ ሲመስለኝ ይሄ የተከላካይ ስፍራውን ቦታ ነው። ግን እስኪ ስለ ዌስሊ ፎፋና ደግሞ የወጣውን መረጃ እንመልከት። ለምሳሌ ቼልሲ ከፎፋና ጋር ሆኖ ይሄንን ቁጥር አስመዝግቧል። ለምሳሌ ሰባት ጨዋታን ማሸነፍ ችሏል። ይሄ አረንጓዴው ያሸነፈው ጨዋታ ነው። እንግዲህ ከፎፋና ጋር ወይም ፎፋና ጀማሪ ሆኖ በቼልሲ ውስጥ በጨዋታ ላይ ሲገባ ሰባት ጨዋታን ያሸንፋል። አንድ ነው የተሸነፈው። እንዲሁ ደግሞ አራት ጨዋታ አቻ ወጥቷል ማለት ነው። ከዛ ባለፈ ግን win percentage ኡ ተመልከቱት፣ 58.3 ያህል ነው ማለት ነው የአሸናፊነት ንጻሬው ዌስሊ ፎፋናን ይዞ ሲገባ ማለት ነው። Goal conceded ምን ያህል ግብ ይቆጠርበታል? በተለይ ደግሞ ይሄ ተጫዋች በቼልሲ ቤት ውስጥ ተሰላፊ ከሆነ፣ በ starting lineup ውስጥ ካለ አንድ ግብ ብቻ በአማካይ ይቆጠርበታል ማለት ነው። ያ ማለት የበለጠ solidity ይኖረዋል ማለት ነው የተከላካይ ቦታው ከዌስሊ ፎፋና ጋር። ነገር ግን ደግሞ ዌስሊ ፎፋናን ሳይዝ ሲቀር ቼልሲ ባደረጋቸው ጨዋታዎች ላይ ተመልከቱት። እንግዲህ እዚህ በምስሉ ላይ እንደምንመለከተው የሚያሸንፋቸው ጨዋታዎች ወደ አምስት አካባቢ ይመስሉኛል። በደንብ እየታየኝ ስላልሆነ ነው። ስድስት ጨዋታ ይሸነፋል፣ ሶስት ጨዋታ አቻ ይወጣል። ያ ማለት win percentage ኡ እንኳን ተመልከቱት 35.7% ያህል ብቻ ነው ማለት ነው ያለ ዌስሊ ፎፋና ሲገባ የማሸነፍ ንጻሬው እና በጣም የወረደ የተከላካይ መስመር እንዳለው ያሳያል ማለት ነው ከሌሎቹ ጋር ወይም ሌሎቹን በሚያስጀምር ሰዓት። ያ ማለት ደግሞ ምን ያህል ግብ ይቆጠርበታል? ወደ 1.71፣ የበለጠ ለሁለት ግብ የተጠጋ ማለት እኮ ነው ይቆጠርበታል ማለት ነው። እና አንድም የቼልሲ ድክመት በተለይ ደግሞ ማስተካከል ካለበት የኋላ መስመር ተከላካዩን ቦታ ላይ በደንብ በቃ ሊጠቀስ የሚችል፣ በዚህ ሰዓት ላይ የከሌና የከሌ ጥምረት እኮ ሊያስብል የሚችል ተከላካዮችን በደንብ ማጠናከር ማስፈረም ይኖርበታል ማለት ነው። ማስፈረም ብቻ አይደለም፣ ማሳደግም ሊሆን ይችላል፣ ወይም ያሉትን ሁሉ ማጎልበት ሊሆን ይችላል። ወይም ይሄ ከፍተኛ ስራ አሰልጣኙ ኤንዞ ማሬስካ ላይ የሚጠብቃቸው አይነት ውሳኔን የበለጠ የሚወስኑበት ጊዜ ሊመጣ ይችላል ብዬ አስባለሁ። እና ይሄ መረጃ የበለጠ ስለ ዌስሊ ፎፋና ይናገር እንጂ ግን ደግሞ በደንብ እንደ ማንቂያ ደውል ስለ ቼልሲ የተከላካይ መስመርም ጭምር መረዳት እንችላለን። በዌስሊ ፎፋና ጥንካሬ ውስጥ የሌሎቹን ተከላካዮች ድክመት፣ የቼልሲን የድክመት ምንጭም ምን እንደሆነ አንድ ማሳያ ነው ማለት ነው። ቢያንስ አንዱ ምንጭ ይሄ ነው ማለት ነው እና ሌሎች ተከላካዮች ምን እየሰሩ ነው የሚለውን የበለጠ ያስገነዝበናል ማለት ነው። በዌስሊ ፎፋና performance ስር የምንመለከተው ይህንን ነው። Follow በማድረግ ቤተሰብ መሆን ትችላላችሁ። መልካም ጊዜ፣ ይመቻችሁ።